በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? ክፍል 1።
በከሃሊነቱ በአምላክነቱ
በተመስጦ መጸለይ ለምን አቃተን? ብዙዎቻችን በጸሎት ሰዓት ሰውነታችን ባለበት ልባችን የለም፣ ሰውነታችን ባለበት ተመስጧችን የለም። በተቃራኒው የማንፈልጋቸው ሐሳቦች ናቸው ያሉት። የዚህ ሁሉ ነገር ችግሩ ምንድን ነው ብለን ከማየታችን በፊት ጸሎታችንን እንዴት ባለ መስፈርት ነው የምንጸልየው የሚለውን መመልከት ይገባናል። ምክንያቱም ጸሎት የራሱ የሆነ ግብዓት ስላለው። አብዛኞቻችን እንጸልያለን፣ የጸሎታችን መልስ ይዘገያል። ባስ ሲልም ደግሞ መልስ አናገኝም። ይህ የሚሆንበት ጸሎትን በእግዚአብሔር መስፈርት ሳይሆን በልምድና በመሰለን መልኩ ስለምንጸልይ ነው። የእግዚአብሔር መስፈርትና የጸሎታችን ግብዓቶች ምንድን ናቸው የሚለውን በዝርዝር እናያለን።
ምን ይሆን ዋጋው ለፈጠረን ጌታ?
የመጀመሪያው ንስሐ ነው። በንስሐ ያልተሟሸና ያልታሸ ጸሎት የደፈረሰ ጉሽ ማለት ነው። ለእኛም ለእግዚአብሔርም አይመችም፣ ቅቡል አይሆንም። ንስሐ መግባት ከእግዚአብሔር ጋር የነፍስ እርቅ መፈጸም ቢሆንም ለጸሎታችን ቅቡልነት ዋናው ነው። በንስሐ ተወስኖ መጸለይ ማለት ከንጹሕ ቧንቧ እንደሚፈስ የጠራ ውሃ እንደ መቅዳት ነው። ኃጢአት ነፍስና ስጋን ያቆሽሻል፣ ጸሎትንም ያጠለሻል። ስለዚህ ንስሐ ገብቶ መጸለይ ንጹሕ የጸሎትን መስዋዕት ማቅረብ ማለት ነው። ንስሐ ሳይገቡ እግዚአብሔር ጸሎቴን ይሰማኛል ብሎ መጸለይ ማለት ስንዴና እንክርዳዱን አቅርቦ እንክርዳዱን እንደ መስዋዕት ተቀበለኝ ማለት ነው። ንስሐ መግባት ወደ እግዚአብሔር ለምናደርገው መንፈሳዊ ጉዞ የመጀመሪያው ምዕራፋችን ነው። ንስሐ ገብተን ሸክማችንን አራግፈን ብንጸልይ ጸሎታችን ቅድመ እግዚአብሔር ይደርሳል፣ ምላሽም ይኖረዋል። ብዙዎች የሚጠይቁት ጥያቄ እግዚአብሔር ለምን የኔን ጸሎት አይሰማም በማለት የአንደበት ውድቀት ውስጥ ይገባሉ። ስለ እውነት ማለት ካለብን ጸሎቴ ለምን አልተሰማም ሳይሆን ጸሎቴ ያልተሰማበት ምክንያትና ችግሬ ምንድን ነው ብሎ ራስን መፈተሽ እንጂ እግዚአብሔር ላይ ማማረር አይገባም። እንደዚህ ስንል ነው ከማማረር ተስፋ ከመቁረጥ ወጥተን ራሳችንን ማየትና ችግራችንን መመልከት የምንችለው። አንዳንዴ ከገጠመን ችግርና ካገኘን መከራ የራሳችን መልካም ያልሆነ ነገር በልጦ ለጸሎታችን ትልቅ ማነቆ በመሆን የጸሎት እንቅፋት ሆኖ ልመናችን እንዳይሰማ ያደርጋል። የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ፍቅሩን እንጂ ፍርዱን ስላልሰጠን ንስሐ የፍቅሩ መገለጫ ስለሆነና ከጥፋታችንም የምንታረምበት የምንመለስበት የደህንነት መንገድ በመሆኑ ከጸሎት በፊት ስለ ንስሐችን አጥብቀን ልናስብበት ይገባል። ቃየልና ይሁዳ በድለው ሳይጸጸቱ ጠፉ። ቅዱስ ጴጥሮስ የዓይኑ ሽፋሽፍት እስኪነቀል ቢያለቅስ የንስሐ ገቢዎች አለቃ ተባለ። ማቴዎስ 26 ቁጥር 75፣ ማርቆስ 14 ቁጥር 72፣ ሉቃስ 22 ቁጥር 62፣ ማቴዎስ 27 ቁጥር 3፣ የሐዋርያት ሥራ ምዕራፍ 1 ቁጥር 18። ቅዱስ ጴጥሮስ ጌታን ከካደ በኋላ በንስሐ ተጸጽቶ አልቅሶ በመመለሱ ሊቀ ሐዋርያት ተብሎ ተሹሟል። ጸሎቱም በክርስቶስ ፊት ተቀባይነት አግኝቷል። ስለዚህ ክርስቶስ ጸሎታችንን እንዲሰማ በነፍሳችን በመንግሥቱ እንዲሾመን ከኃጢአት የጸዳ በንስሐ የተሰናዳ ጸሎት ልናቀርብ ይገባል። በሥጋችን እንደ ኮሶ የተጣበቁብን ማላቀቅ የማንችላቸው ግን እንደ ባህሪ አድርገን የያዝናቸው ልማዶች፣ መልካም ያልሆኑ ድርጊቶች፣ ጥሩ ያልሆኑ ያልተገረዙ ጸባዮች ለጸሎታችን አንደኛ እንቅፋቶች ናቸው። ብዙዎች ንስሐ ገብተው ወደ እግዚአብሔር ተመልሰው ጥሩ መንፈሳዊ ሆነው ቀንም ማታም ይጸልያሉ። ግን ንስሐቸውን እንጂ መንፈሳዊነትን የማይገልጡ ከመንፈሳዊነት ያፈነገጡ፣ ለምሳሌ መልካም ጠባይ አለመኖር፣ ቁጣ፣ መነጫነጭ፣ ትዕግስት ማጣት፣ መሳደብ፣ ሰው መናቅ፣ እውነት ለበስ ሐሜት መናገር፣ ግድ የለሽ ቸልተኛ መሆን ወዘተ። እነዚህ ጸሎታቸውን ያሻክርባቸዋል። እነዚህ ድርጊቶች በግልጽ ለራሳችን ይታያሉ።
በእነዚህ ተቃራኒ ድርጊቶች ደግሞ እኛ የማናውቀው እግዚአብሔር የሚያውቀው ስርው ኃጢአቶች እንተገብራለን። አንዳንዴም ጽድቅ የመሰሉን በደል ወይንም ስህተት ሆነው ይገኙብናል። ለዚህ መፍትሄው እንደ ቅዱስ ዳዊት ስህተትን ማን ያስተውላል፣ ከተሰወረ ኃጢአት አንጻኝ ብሎ መጸለይ ነው። መዝሙር 19 ቁጥር 12። አንድ ሰው ጥሩ ጸሎተኛ ለመሆን ጥሩ ንስሐ ብቻ ሳይሆን ጥሩ መንፈሳዊ ባህሪ ሊኖረው ይገባል። እግዚአብሔር ሰውን ከሚወድበት አንዱ መልካም ባህሪ ነው። መልካም ባህሪ ደግሞ የእግዚአብሔር መገለጫ ስለሆነ በመልካም ባህሪ የታነጸ ጸሎት ማለት በመልካም ሽቶ መዓዛ የተቀባን ዕጣንን ይመስላል። ዕጣን በተፈጥሮ ጥሩ ሽታ አለው፣ ግን በሽቶ ሲማሽ ሽታው ይበልጥ ለአፍንጫ ደስ ያሰኛል፣ መዓዛውም ይጣፍጣል። በንስሐ ላይ ስጋዊ ባህሪን ነቅሶ በማውጣት መልካም ባህሪን መጨመር ማለት በዕጣኑ ላይ ሽቶ እንደማርከፍከፍ ነው። ሊቁ አባ ጊዮርጊስ ዘጋስጫ እመቤታችንን ባመሰገነበት ከማር ከስኳር ይልቅ በሚጥመው በአርጋኖን ላይ እመቤቴ ሆይ የተራበ ሆድ ለምግብ እንደሚቸኩል ልጅሽ ክርስቶስም ይቅር ለማለት እንዲሁ ይቸኩላል። ይህ ግን በፍጹም ልባቸው ለተመለሱት ነው፣ ላልተመለሱት ግን ምሕረት የለውም ብሏል። ታዲያ ጌታችን እኛን ይቅር ለማለት ከቸኮለ እኛስ ንጹሕ ጸሎት ለማቅረብ ለምን ንስሐ ለመግባት አንቸኩልም? ስለዚህ ከጸሎታችን በፊት እውነተኛ ንስሐ ያስፈልገናል። ጸሎታችን በንስሐ ውስጥ ነውና የሚያልፈው። ሰው ንስሐ ሲገባ ኃጢአቱ ይሰረያል፣ ይደመሰሳል። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ምዕራፍ 3 ቁጥር 19። ንስሐ መግባት የመዳን የመጀመሪያው እርምጃ ነው፣ ከእምነትም ጋር የተያያዘ ነው። ማርቆስ ምዕራፍ 1 ቁጥር 14፣ የሐዋርያት ሥራ ምዕራፍ 20 ቁጥር 20። ሰዎች ሁሉ ንስሐ እንዲገቡ ታዘዋል፣ ለንስሐም ዕድሜ ተሰጥቷቸዋል። የሐዋርያት ሥራ ምዕራፍ 11 ቁጥር 18፣ የሐዋርያት ሥራ ምዕራፍ 17 ቁጥር 30፣ ሁለተኛው ጴጥሮስ ምዕራፍ 3 ቁጥር 9። አማኝ ኃጢአት ሲሠራ ቶሎ ንስሐ እንዲገባ ታዟል። ራእይ ምዕራፍ 2 ቁጥር 5፣ ራእይ ምዕራፍ 16 ቁጥር 21፣ ራእይ ምዕራፍ 3 ቁጥር 19። ሰው እንዲሁ ሲመቸው ንስሐ መግባት አይችልም። ንስሐ የእግዚአብሔር ስጦታ ነውና። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25፣ ዕብራውያን 6 ከቁጥር 4 እስከ 6፣ ዕብራውያን 12 ቁጥር 17። ሰው ንስሐ ሲገባ ከላይ የተዘረዘሩትን ጥቅሞች ከማግኘት ባሻገር ለጸሎቱ ተሰሚነት ትልቅ አስተዋጽኦ ያደርግለታል። ስለዚህ ከጸሎት በፊት ንስሐን ልናስቀድም ይገባል። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።